ጤና ይስጥልኝ፣ እንዴት ናችሁ? ሰላም ጎሳዬ ነኝ። ፕሮግራሙን እየተከታተላችሁ በጣም የሚያበረታቱ አስተያየቶችን እየሰጣችሁኝ እያበረታታችሁኝ ነው። እናንተም ደግሞ subscribe፣ like እና share ከማድረግ አትስነፉ ላለው። ሊቨርፑልን ከ back to back ክብር ለማስቆም አርሰናል፣ ማንቸስተር ሲቲ እና ቼልሲ ምን ያህል ብቁ ናቸው? ሊቨርፑል በዝውውር ገበያው የበለጠ aggressive ይሁን እንጂ ደግሞ አርሰናል፣ ማንቸስተር ሲቲ እና ቼልሲም ጥራት ያለው በርከት ያሉ ተጫዋቾችን አስፈርመዋል በዚህ የዝውውር መስኮት። ስለዚህ ካዘዋወሯቸው ተጫዋቾች አንጻር ለሊቨርፑል ፈተና ለመስጠት አቅማቸው ምን ያህል ነው የሚለውን እናያለን። የትኛው ቡድን የበለጠ ይፈትነዋል? እንዳለፉት የውድድር ዘመናት አርሰናል ወይስ ደግሞ ከ2020/21 እስከ 2023/24 የውድድር ዘመን ለአራት ተከታታይ ጊዜያት ዋንጫውን ያሸነፈው ማንቸስተር ሲቲ ወይስ ደግሞ በጣም በብዙ የተሻሻለው ቼልሲ፣ ከሶስቱ የበለጠ ፈተና ለመስጠት የትኛው ብቁ ነው የሚለው ነው ዋናው ነገር። ሊቨርፑል በክረምቱ የዝውውር መስኮት አዳዲስ እጩዎችን በመመልመልና ደግሞ ቡድኑን በማቋቋምም የሊጉን ክብር ለመድገም ቆርጦ ተነስቷል። በክለቡ ዘንድ ደግሞ እርግጠኝነትም አለ። ሊቨርፑል እንግዲህ እስካሁን 269 ሚሊዮን ፓውንድ አውጥቷል። የክለቡ ክብረ ወሰን የሆነውን ለባየር ሌቨርኩዘኑ midfielder ፍሎሪያን ቬርትስ ያወጣውን 100 ሚሊዮን ፓውንድ ጨምሮ ደግሞ ይሄ እስከ 116 ሚሊዮን ፓውንድ የሚያድግ ነው። ነገር ግን ቀጥተኛ ወይም ደግሞ ዋነኛ የዋንጫ ተፎካካሪዎቹም ቢሆኑ በዚህ የዝውውር መስኮት በትልቁ ተሳትፈዋል። ትልልቅ ግዢዎችንም ደግሞ ፈጽመዋል። ታዲያ በውድድር ዘመኑ ሊቨርፑል ላይ ማን ይደርስ ይሆን የሚለው ትልቅ ጥያቄ ነው። ያዘዋወሯቸው ተጫዋቾችንም ጨምረው ለሊቨርፑል ፈተና ለመስጠት ምን ያህል ብቁ ናቸው እነዚህ ቡድኖች የሚለው ነው አነጋጋሪው ነገር። እንግዲህ የዚህ የውድድር ዘመን የዋንጫ ሩጫ ለማየት በጣም የሚያጓጓ ነው። ከምን ጊዜውም በላይ ደግሞ ተገማች የማይሆንም ነው የሚመስለው የአርሰናል፣ ማንቸስተር ሲቲ እና ቼልሲ አቋም። ሊቨርፑልን challenge ለማድረግ የፈጸሟቸውም ዝውውሮች ብዙ የሚያመለክቱን ነገሮች አሉ። ሊቨርፑል aggressive ይሁን እንጂ ብቻውን የቆመ አይደለም በዚህ የዝውውር መስኮት። አርሰናልም ማንቸስተር ሲቲም ቼልሲም ቢሆኑ ትልልቅ ተጫዋቾችን ወደ ክለባቸው ጨምረዋል እና ሊቨርፑልን challenge ለማድረግም የተደረገ እንደሆነ መገመት ይቻላል። ደግሞ ያንንም የሚያመላክተን ነው። ካለፉት ጥቂት የውድድር ዘመናት በፊት እንግዲህ ሊጉ እንደምታውቁት የአምስት፣ የአራት ወይም ደግሞ የሶስት ፈረሶች ሩጫ ነበረ። በ2024/25 የውድድር ዘመን ግን ሊቨርፑል በአርኔ ስሎት ስር ዋንጫውን ሲያሸንፍ ቀስ ብሎ እየጋለበ ነበር ማለት ይቻላል። ተረጋግቶ ገና አራት ጨዋታዎች እየቀሩትም ነበር ቻምፒየን መሆኑን ያረጋገጠውና በ10 ነጥቦች ልዩነትም ነው እንግዲህ በ season ኡ መጨረሻ ክብሩን የጠቀልለው ይሄ ቡድን። ለወደፊትም ቢሆን እንግዲህ ይህንን አሸናፊነት ለመቀጠል፣ በእንግሊዝ እግር ኳስ ደግሞ top ሆኖ ለመቆየት ቀዮቹ በትልቁ ነው invest ያደረጉት በዚህኛውም የዝውውር መስኮት ቢሆን። አሌክሳንደር ኢዛክንም እንደዚሁ ለማስፈረም ከኒውካስል ጥረት አድርጎ ነበር። እሱ ደግሞ ቢሳካ የበለጠ ይሆን እንደነበረ ማንሳት ይቻላል። እንግዲህ የመርሲሳይዱ ክለብ በዚህ መጠን ተዘጋጅቶ ነው ያለው። በ pre-season እንግዲህ ሊቨርፑል በአንዳንድ ሁኔታዎች ተጋላጭ ነበር ማለት ይቻላል። ከቆሙ ኳሶችና ሌሎችም እንደው በክሪስታል ፓላሱም ጨዋታ ይሄንን ተመልክተናል። Back ላይ ያለውን ነገርም እያየን ነበረ። Back line ኑ በአዳዲስ full backs ነው በአዲስ መልክ የተዋቀረው የዚህ ቡድን። አሁን ትሬንት አሌክሳንደር እና አንዲ ሮበርትሰን ያው በቡድኑ ይኑር እንጂ በቋሚነት የማይሰለፍ ተጫዋች እንደሆነ ተመልክተናል። ትሬንት አሌክሳንደር አርኖልድ ወደ ሪያል ማድሪድ አቅንቷል እና እነዚህ አዳዲስ full back ኦችን ነው የሚጠቀመው። ሚሎስ ኬርኬዝ እና ፍሪምፖን እነዚህን ሁለቱን ነው የሚያጣምረው እና በዛ ምክንያት ነው እንግዲህ ሌላም ደግሞ በጥቂት ጨዋታዎች የቨርጂል ቫንዳይክም አለመኖር ነበር በ pre-season እና በሚኖርበትም ጊዜ አንዳንድ አጋጣሚዎች ይኖራሉ እና በመጠኑም ቢሆን አርኔ ስሎትን የሚያሳስባቸው እሱ ነው። Exploit የሚደረገውም ድካሙ ያ ሊሆን ይችላል። የሊቨርፑል የፊት መስመሩ ግን በጣም ያስፈራል። ያንን መናገር ይቻላል። እንግዲህ ሊቨርፑል በዝውውር ገበያው ያሳየው ንቃት እግር ኳስ ተመልካቾች ስለሚደግፏቸው ቡድኖች ዝግጅት ሀሳብ እንዲይዛቸውም ያደረገ ነበር። የእሱ በንቃት መሳተፍ የእኛስ ቡድኖች ምን እያደረጉ ነው እንዲሉም አድርጓቸው ነበር ደጋፊዎችን። እውነትም ደግሞ ዋነኛ የዋንጫ ተፎካካሪዎቹ አርሰናል፣ ማንቸስተር ሲቲ እና ቼልሲ በ2025/26 የውድድር ዘመን ለሚገጥማቸው tough ፍልሚያ በዝውውሩ የከፈሉት ዋጋ ብዙ የሚነግረን ነው። እነሱም ቢሆኑ በብዙ ወጪ አድርገዋል። የሊቨርፑል ቀጥተኛ ተፎካካሪዎች በዝውውር ገበያው በንቃት ተሳትፈዋል። አሁን የሚጠበቀው ማራቶን የሆነው የውድድር ዘመን ነው እና በዛ የውድድር ዘመን ለሊቨርፑል የሚሰጡት ፈተና የሚያጓጓ ነው እና የአንፊልዱ ክለብ ድል ስለመድገም ነው፣ ስለማጣጣምም ጭምር ነው እና ደግሞ top ሆኖ ስለመቆየትም ነው። ሌሎቹ ሶስቱ ደግሞ ምን ያህል ስጋት ይሆናሉ የሚለው ትልቅ ጥያቄ ነው። አርሰናል በዚያ season እንግዲህ ብዙ ነገሮችን አሳይቶናል። ባለፉት ሶስት የውድድር ዘመናት በተለይ ሁለተኛ ሆኖ ባጠናቀቀባቸው የውድድር ዘመናት ለዋንጫ የቀረበባቸው ብዙ አጋጣሚዎች ነበሩ፣ ግን ደግሞ ሳይሳካ ቀርቷል። በዚህኛው ግን የውድድር ዘመን አርሰናል እንግዲህ በዚህ season ወይም ደግሞ መቼም የሚል ነው ሀሳቡ። ማንቸስተር ሲቲ ወደ ዋንጫ ክብሩ ለመመለስ የሚያደርገው ጥረት ነው። ቼልሲ ደግሞ በኤንዞ ማሬስካና በወጣት ቡድናቸው የሆነ ተአምር ለማሳየት ነው ወደዚህ የውድድር ዘመን የሚመጡትና እነዚህ ሶስት ቡድኖችን እንመለከታለን። እነዚህ ቡድኖች እንግዲህ ሊቨርፑልን challenge ለማድረግ ምን ያህል ብቁ ናቸው በዝርዝር ለማየት እንሞክራለን። እንግዲህ ለአራት ተከታታይ ጊዜ ዋንጫዎችን ያሸነፈው የፔፕ ጓርዲዮላን ማንቸስተር ሲቲን እናስቀድም። ለአራት ተከታታይ ጊዜ የሊጉን ዋንጫ ከማሳካት በኋላ ማንቸስተር ሲቲ በጣም በብዙ ጉልበት አንሶት፣ ድካም ታይቶበት፣ ጥንካሬው ከድቶት፣ እንደዚሁ አይበገሬነቱም ጠፍቶ ተመልክተነዋል። በእርግጥ በተለያዩ ምክንያቶች ነው። በ2024/25 የውድድር ዘመን ሶስተኛ ሆኖ ነው ያጠናቀቀው። ከቻምፒየኑ ሊቨርፑል በ13 ነጥቦች ርቆ ነበር እና በተጠናቀቀው season ሙሉ ማለት በሚቻል መልኩ ቡድኑ የሚታወቅበት ምርጡ ነገር ላይ አልነበረም። ወይ ያ የምናውቀው ጥሩ አጨዋወት ከውጤት ጋር አንድ ላይ የተመለከትንበትም አልነበረም ማለት ይቻላል። እንዲሁ ከችግሮቹም ለማገገም ጊዜ ያስፈልጎታል። ማንቸስተር ሲቲ በተለይ የአማካይ ክፍሉ defensive cover አጥቶ ብዙ ተቸግሯል። ለመልሶ ማጥቃትም የተጋለጠ ቡድን እንደነበረም ተመልክተናል እና ይሄ ሁኔታ እንግዲህ stable መሆን ይገባው ነበረ። ያንን ለማድረግ ምን አይነት ዝውውሮችንስ ፈጽሟል የሚለው ነገር ጥያቄ ነው። ማንቸስተር ሲቲ እንግዲህ በእድሜ የገፋውን የመሀል ሶስተኛውን ለማደስ ቲጃኒ ራይንደርስን አስፈርሟል ከኤሲ ሚላን። እናም የፈረንሳዊው offensive minded መሆን፣ የ box to box የአጨዋወት style ደግሞ በቦታው ጠንካራ ለነበረው ኢልካይ ጉንዶጋን ተስማሚና በጣም ምቹ ተተኪ እንደሚሆንም ማሰብ ይቻላል ከአጨዋወት style ኡም ጋር በተያያዘ። በሌላ ቦታም ደግሞ እንደዚሁ ኬቨን ደብሮይነን አጥቷል። የሴሪኤ ቻምፒዮኑን ናፖሊን ተቀላቅሏል። ጎልም አስቆጥሯል እንደውም እና ያንን ተከትሎ እንግዲህ ሁለገብና creative star ም አግኝቷል ማንቸስተር ሲቲ። ራያን ሼርኪን ከሊዮን አስፈርሟል እና በ market price ኡም ደግሞ ባነሰ ዋጋ ነው ይሄንን ተጫዋች ያገኘው። የ21 ዓመቱ ወጣት እንግዲህ በቀጥታ የኬቨን ደብሮይነን output እንዲያመጣ ማሰብ ወይም በፍጥነት ያንን መጠበቅ ሚዛናዊ ላይሆን ይችላል። ነገር ግን ትልቅ ዝውውር ነው የተፈጸመው። በ Club World Cup ጓርዲዮላ እንግዲህ በሜዳው የመሀል ክፍል ሶስቱን አሰልፎ ተመልክተነው ነበረ፣ ሮድሪ፣ ራይንደርስ እና በርናርዶ ሲልቫን። እናም በዚህ የውድድር ዘመን አዲሱ የመሀል ክፍል የበለጠ አስተማማኝና balance እንዲሆን የሚያደርገው ነው ማለት ይቻላል ይሄኛው ዝውውር። እና በላይኛው የሜዳ ክፍልም ቢሆን ሼርኪ ከኦማር ማርሙሽ እና ኤርሊንግ ሃላንድ ጋር በፊት መስመር እንደሚጀምርም ነው የሚጠበቀው። በማንቸስተር ሲቲ ቡድን ውስጥ ሁለቱ ጎል ማስቆጠር ላይ የበለጠ ያተኩራሉ። የፈረንሳዊ የመፍጠር ችሎታ ደግሞ እና በልበ ሙሉነትም የሚያደርገው ተግባር ነው። Puzzle ኡን የሚሞላ piece ይሆናል ተብሎ ነው የሚጠበቀው የዚህ ተጫዋች እዚህ መድረስ። በተግባር በእርግጥ ገና አልታየም። በወረቀት ላይ ግን የሲቲ የቡድን ለውጥ ወይም ደግሞ እድገት እንዳለው በደንብ ማየት ይቻላል። ያለ ቀድሞ ካፕቴን እሱን በማጣት እንዲሁ ደግሞ የሮድሪም ተጨምሮ ያው በጉዳት ለጥቂት ጊዜ ከቡድኑ ጋር አይኖርም እና ይሄ ቡድን ያንን እንዴት መቋቋም ይችላል የሚለው የምናየው ነው። ኬቨን ደብሮይነን በእርግጥ በቡድኑም እያለ በጉዳት ምክንያት በብዙ ጨዋታዎች አላገኘውም ነበር። እሱ ትንሽ አለማምዶት ሊሆን ይችላል። ግን ደግሞ ሙሉ በሙሉ እሱን ማጣቱን ተከትሎ ወይም ደግሞ ለመጀመሪያ ጊዜ እሱ በቡድኑ ሳይኖር በአጠቃላይ ከክለቡ ወጥቶ ማንቸስተር ሲቲ የሚጀምረው የውድድር ዘመን ነው። ሮድሪም ቢሆን ገና ከጉዳት ተመልሶ ወደ ቡድኑ ለመምጣት እና ለመዋሃድ ጊዜ እንደሚያስፈልገው እየተነገረ ደግሞ ሌላ ጉዳት አስተናግዶ አሁንም ከሜዳ ርቋልና ያለ እነዚህ ሁለት ተጫዋቾች እንዴት መቋቋም ይችላል? እሱን እናያለን። በተጨማሪም ደግሞ ይሄ ቡድን የግብ ጠባቂ department ኡንም upgrade አድርጓል። ጄምስ ትራፎርድን አግኝቷል። ኤደርሰን እና ስቴቫን ኦርቴጋ ላይ ነው ይሄንን የጨመረውና ቡድኑ በደንብ ተጠናክሯል ማለት ይቻላል። እንግዲህ እነዚህን ከግምት በማስገባት የጓርዲዮላ ቡድን ጥሩ ተፎካካሪ ይሆናል ብሎ ማለት አግባብ ነው። ወደ ዋንጫውም የበለጠ መጠጋት፣ ሊቨርፑልንም challenge የማድረግ አቅም አለው። በ2025/26 የውድድር ዘመን ዋንጫውንም የማንሳት እድልም ጭምር አለው እና ማንቸስተር ሲቲን በዚህ መንገድ ማንሳት ይቻላል። የኤንሶ ማሬስካው ቼልሲስ ለ2025/26 የሊግ ዋንጫ ፉክክር ዝግጁ ነው ወይ? እንዲሁ ደግሞ ፈተና ስለመስጠት ምን ያህል አቅም አለው የሚለውም ሌላኛው የሚጠበቅ ቡድን ነው። ከሁለት የግርግርና የሁካታ ዓመታት በኋላ ሰማያዊዎቹ እንግዲህ ወደ ቻምፒየንስ ሊግ ውድድር ተመልሰዋል። በ2024/25 በሊጉ አራተኛ ደረጃን ይዘው ማጠናቀቃቸውን ተከትሎ ነው። ነገር ግን ሌላ የሊግ ዋንጫ ከማሸነፋቸው በፊት በሆነ መንገድ ደግሞ መሄድ ይገባቸዋል። ለቼልሲ በዚህም የውድድር ዘመን ቢሆን ዋንጫውን የማንሳት ወይም ደግሞ ዋንጫውን ማንሳት ብቻ ነው ስኬት ብሎ ማሰብ የሚቻል አይመስለኝም። ድጋሚ top four ሁሉ ለመጨረስ ለቼልሲ በጣም ትልቅ ስኬት ነው የሚሆነው እና ወደዛ ግን ከመንደርደራቸው በፊት ምን ማድረግ አለባቸው? የማሬስካ ቡድን የውድድር ዘመኑን ያጠናቀቀው እንግዲህ ከሊቨርፑል በ15 ነጥቦች ርቆ ነው። ነገር ግን በዚህ የዝውውር መስኮት የ212 ሚሊዮን ፓውንድ ወጪ አድርጓል። ከቻምፒየኑ ጋርም ያለውን gap ለማስወገድ ድልድይ እንደሚሆንም ነው ተስፋ የሚያደርጉት። ደግሞ ያ ተስፋም አለ። ቼልሲ እንግዲህ አብዛኛውን ወጪዎቹን ያደረገው በፊት መስመር ተጫዋቾች ላይ ነው። ሁለገቡ attacker ጆዋው ፔድሮ፣ የመስመር ተጫዋቹ ጄሚ ጊትንስ፣ እንደዚሁም ደግሞ አጥቂው ሊየም ዴላፕ፣ ሌሎችም አሉ። እንዲህ ያሉ ተጫዋቾችን ያዘዋወረበት ነበር። የጄሚ ጊትንስ መምጣት ግን በጣም አስፈላጊም ነው። ጄደን ሳንቾ የውሰት ጊዜውን አጠናቆ ወደ ማንቸስተር ዩናይትድ ተመልሷል። ኖኒ ማዱዌኬ ደግሞ አርሰናልን ተቀላቅሏል። አሁን እንግዲህ ጊትንስ ያ የ left wing ቦታ የራሱ ነው፣ በባለቤትነት የሚይዘው ነው እና በቋሚነት በደንብ የሚሰለፍበትም እንደሆነ መናገር ይቻላል። ፔድሮና ዴላፕ ደግሞ በጣም የተለያየ profile ያላቸው ተጫዋቾች ናቸው። ስለዚህ ለቼልሲ variety የሚሰጥም ነው ማለት ነው። የቀድሞ የብራይተን ተጫዋች እንግዲህ በ link up play ነው የሚታወቀው እና ደግሞ ከሳጥን ውጭ ባለ ስራውም እንዲሁ ይታወቃል። የቀድሞ የኤፕስዊች ኮከብ ደግሞ በ18 yard area ባለው physical presence ነው በደንብ የሚታወቀው። እንግዲህ ሁለቱንም ማግኘት inconsistent ለሆነው ወይም ወጥ ብቃት ለማሳየት የተቸገረው ግን ደግሞ ችሎታ ላለው ኒኮላ ጃክሰን በ center forward ቦታ በጣም ጥሩ አማራጮች ናቸው። ሌላው ደግሞ ከአያክስ የመሀል ተከላካይ አግኝቷል ቼልሲ፣ ዮኸል ሀቶን፣ ወጣት ጥራት ያለው እና ደግሞ ልምድ ማግኘት ታላቅ የሚያደርገውም ነው ይሄንን ተጫዋች። በልዩነት ደግሞ ቼልሲ በ2024/25 የውድድር ዘመን ጥቂት ጎሎችን ያስተናገደ ሶስተኛው ቡድን ነው፣ ከሊቨርፑል በሁለት ብቻ የበለጠ ጎል ተቆጥሮበት ማለት ነው። እና በጠንካራው ተከላካይ ላይ ሀቶን መጨመር ለመጪው የዋንጫ ፉክክር ለሚደረገው ሩጫም በደንብ እንደሚያግዘው፣ ወደዛም በደንብ እንደሚገፋው መገመት ይቻላል። ችግሩ ግን አሁን የሊቫይ ኮልዊልን ጉዳት ሰምተናል እና ቡድኑ ይሄንን ተጫዋች አጥቷል በጉዳት። እናም ይሄ መፈጠሩ እንግዲህ ቼልሲ ለዋንጫ ስለመፎካከሩ የሀሳብ ልዩነት ሊያመጣ ይችላል። ግን ደግሞ አሁንም የዝውውር ገበያው ላይ በንቃት ተሳትፎ እንዲህ ያለ ተጫዋች ማግኘት ከቻለ ወይም ደግሞ በቡድን ውስጥ ባሉ ተጫዋቾች ይሄንን ቦታ መሸፈን ከተቻለም እንመለከታለን። ግን ቼልሲም እንደዚሁ ተስፋ ያለው፣ challenge ለማድረግ ዝግጁ የሆነ ሌላኛው ቡድን ነው ብለን ማንሳት እንችላለን። በዋናነት ግን የምናነሳው ላለፉት 3 የውድድር ዘመናት በጣም በጥንካሬ ተጫውቶ ዋንጫውን ያላገኘውን አርሰናል ነው። አርሰናል እንግዲህ እንዳለፉት የውድድር ዘመናት አሁን ዳርዳር ማለት ትቶ ከሊቨርፑል ተሽሎ የፕሪሚየር ሊግ ዋንጫን ለማንሳት ምን ያህል ተዘጋጅቷል የሚለው የብዙዎች ጥያቄ ነው። የሚኬል አርቴታው አርሰናል እንዴት ዝግጁ ሆኗል የሚለውን ለማየት አርሰናል እንግዲህ በሚኬል አርቴታ ስር ላለፉት 5 ተከታታይ የውድድር ዘመናት ዋንጫ አምልጦታል። በአንዳንድ አጋጣሚዎች ደግሞ አልተጠቀመበትም ማለት ይቻላል። ባለፈው season በሊጉ ሁለተኛ ከሊቨርፑል በ10 ነጥቦች ርቆ ነበረ ያጠናቀቀው። እንደውም በብዙዎች የበለጠ እድል የነበረው ያለፈው የውድድር ዘመን ነበረ። በማንቸስተር ሲቲ ዘመናት እንግዲህ በጣም በጥንካሬ ላይ ነበርና ግን ያለፈው የውድድር ዘመን የበለጠ እድል ሰጥቶት ነበር፣ ግን አልተጠቀመበትም ሲሉ ያነሳሉ። የባስኩ ማኔጀር እንግዲህ በ2025/26 season ዋንጫ deliver ማድረግ አለበት እና ከባድ ጫና ውስጥ ሆኖም እንደሚጀምር ደግሞ መገመት ይቻላል። እንግዲህ መድፈኞቹ በስብስቡ ቀዳዳዎችን ለመድፈን በዝውውር ገበያው active ነበር። አርሰናልም high profile ተጫዋቾችን አስፈርሟል። ቪክተር ዮኬሬሽ በተጠናቀቀው የውድድር ዘመን እንግዲህ አብዛኛውን ጊዜ አማካዩ ሚኬል ሜሪኖ የተጫወተበትን center forward አሁን በቋሚነት የሚይዘው ተጫዋች እንግዲህ ኤምሬት ደርሷል። ቪክተር ዮኬሬሽ ነው። Specialist 9 ቁጥር ወደ ክለቡ በመቀላቀል ወይም ደግሞ በማምጣት በቅርብ የውድድር ዘመናት እንደ ችግር ሲነሳበት ለቆየው ቦታ አርሰናል መፍትሄ ሰጥቷል ማለት ይቻላል በትልቁ። በመጪው season ም የተፈጠሩ እድሎች የበለጠ ወደ ጎልነት እንደሚቀየሩ ይጠበቃል። እነዚህን chances convert ለማድረግ ዮኬሬሽ በጣም ብቁ ስለሆነ ነው ይህንን ማለት የሚቻለው። ከዛ ውጪ እንግዲህ የማርቲን ዙቢሜንዲ ዝውውርም ቢሆን ከአጥቂው ባልተናነሰ ወይም ደግሞ በተመሳሳይ ወይም ደግሞ ከዛ በላይ የበለጠ አስፈላጊ ነበር ወይም ጠቃሚ ግኝት ነው ማለት ይቻላል። በቡድኑም ላይ ጉልህ ተጽዕኖ እንደሚኖረውም ነው የሚጠበቀው። በአማካይ ቦታ ከጥልቀት የሚያደርጋቸው ግሩም እና አስደናቂ መጠን ያላቸው pass ኦችን ያደርጋል እና የቀድሞ የአርሰናል ካፕቴን ግራኒት ጃካ አሁን በሰንደርላንድ እንመለከተዋለን። ወደ final third በሚያደርጋቸው pass ኦች በሊጉ top chart ውስጥ በተደጋጋሚ ደረጃ ውስጥ ይገባ እንደነበረ አንድ data ያሳያል። እና ክለቡን ከለቀቀ በኋላ ግን ወይም ከሱ መውጣት በኋላ የአርሰናል ball progression ያልተያዘና ደግሞ የተበታተነም እንደሆነ በብዙ ታይቷልና አሁን የማርቲን ዙቢሜንዲ እዚህ ውስጥ መምጣት በጣም ትልቅ ለውጥ እንደሚያመጣ መናገር ይቻላል። ደግሞ በ pre-season በነበሩ ጨዋታዎችም ከዴክላን ራይስ ጋር የነበረውንም ነገር በብዙ እየተመለከትነው ነው እና አርሰናል አንደኛውን ቡድኑን ያጠናከረበት ቦታ ወይም ደግሞ ያመጣው ተጫዋች ዙቢሜንዲ ነው። ይሄ ተጫዋች እንግዲህ የአርቴታን ቡድን side build up ላይ balance ም ለመመለስ የሚረዳ ይመስላል። Lopsided ሆኖ እንደሆነ እየተናገርን ነበር። የቀኝ side ኡ ብቻ በነሳካ እና ኦዴጋርድ መሀል ያለው በቀኝ side ኡ ብቻ የነበረ ማጥቃት ነው build up ላይ ብዙ ጊዜ የተመለከትነው። የግራው ነገር በማርቲኔሊ ድክመት ምክንያት ብዙ productive ያልሆነበት ነው አርሰናል። ግን ዙቢሜንዲ አሁን የአርሰናልን ቡድን side build up ላይ balance ለመመለስ የሚረዳ ከሆነ እንደ ጋብሪኤል ማርቲኔሊ እና ደግሞ አዲሱ የቡድኑ ፈራሚ ማዱዌኬ በብዙ ያተርፋሉ እና የክለቡንም ዋንጫ የማንሳት እድል የበለጠ ከፍ እንደሚያደርገው ነው የሚጠበቀው። እና አርሰናል ደግሞ በብዙ ከሌሎቹም በተለየ በጥንካሬ የሚገለጥም ቡድን እንደሆነ መናገር ይቻላል። ስለዚህ እነዚህ ሶስት ቡድኖች በተለየ ለሊቨርፑል ለሚቀጥለው season ወይም ለመጪው ከቀናት በኋላ ለሚጀመረው የውድድር ዘመን ምን ያህል ዝግጁ ናቸው? ሊቨርፑል እንግዲህ ዋንጫውን ለመድገም፣ top ሆኖ ለመቆየት፣ back to back champion ለመሆን በጣም በንቃት ነው የዝውውር መስኮቱ ላይ የተሳተፈው። እንግዲህ ከየርገን ክሎፕ ወደ አርኔ ስሎት የተደረገው ሽግግር ያለፈው season የሚደንቅ ነበረ። በአርኔ ስሎት በጣም ትልቅ ስኬት ነው ያገኙትና በአርኔ ስሎት ሁለተኛ የውድድር ዘመንስ ሊቨርፑል በጥንካሬ ተገልጦ ከመጣ እናያለን። ደግሞ ያ እንደሚሆን የብዙዎችም ግምት ነው። ግን ደግሞ ለሊቨርፑል ፈተና ለመስጠት ሌሎቹስ ምን ያህል ዝግጁ ናቸው የሚለውን ነገር ባጭሩ ለመዳሰስ ነበረ። እናንተስ ምን ትላላችሁ? ምን ትጠብቃላችሁ? የትኛውስ ቡድን የበለጠ ለሊቨርፑል ፈተና ለመስጠት የትኛው ቡድን የበለጠ ዝግጁ ይመስላችኋል? በአስተያየት መስጫው ሳጥን ውስጥ አስቀምጡልኝ። Subscribe፣ like እና share ማድረግ እንዳትረሱ።